አሜን። አምላካችን የእግዚአብሔር ስም የተመሰገነ ይሁን። አምላካችን እግዚአብሔር ይህንን ቅዱስ ስፍራ እንድንሳለም፣ ተሳልመን እንድንባረክበት የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ እንደተለመደው መጀመሪያ ስለ ቦታው ነው ገለጻ የምናደርገው። አሁን ያለንበት አካባቢ ከካይሮ ውጭ ነው። ኧረ ጎረቤት ነን፣ ጎረቤት ነን። ከዚህ ከማዕዲ ትንሽ ነው አይደል የመጣ ነው? አዎ፣ አራት ፌርማታ ያህል የመጣ ነው። እና ይሄ አካባቢ የጻድቁ አባት የአባ በርሱም ገዳም ነው። ይሄ ገዳም ቀድሞ ግን የመርቆሬዎስ ገዳም ነው የነበረው። ገዳሙ የኖረ ነው፣ ብዙ ዓመት የኖረ ነው። የመርቆሬዎስ ገዳም ነው፣ ወይም ደግሞ አቡሰፊ ገዳም ነው። ከዛ በኋላ ግን ጻድቁ አባ በርሱም እዚህ መጣና ስለተጋደሉ እዚህ ቦታ ላይ በተጋድሎ ገዳሙ ወደ አባ በርሱም የመርቆሬዎስ ነው፣ ግን በዋናነት የአባ በርሱም ሆነ ማለት ነው። ምክንያቱም የቅዱስ መርቆሬዎስ አብያተ ክርስቲያን በየቦታው አሉ። በዛው ልክ ደግሞ ይሄኛው እሱ የተጋደለበት ቦታ ስለሆነ ቅድስና ሰጥተው በዚህ ምክንያት ገዳሙ የአባ በርሱም ገዳም ተብሎ ይታወቃል። ወይም ደግሞ አርያም የሚባለው ይሄ አካባቢ በዚሁ በገዳሙ ስም ነው የሚጠራው። ያምን ማለት ነው እነግራችኋለሁ። እንግዲህ አባ በርሱም በእኛ ቤተክርስቲያን በስንክሳራችንም እናገኛለን። በስንክሳራችንም ላይ አለ። እንደገና ደግሞ በኮፕቲክ ቤተክርስቲያን ደግሞ በጣም ከሚከበሩ ባህታውያን መናኞች መካከል አንደኛው አባ በርሱም ነው። እዛኛ ግቢ ያየነው አንድ ባህታዊ አለ አይደል? አንድ ባህታዊ አባ ማን ነው ብያችሁ ነበር? እግዚአብሔር ይስጥ። ማን ያልኩት? ረሳችሁ አይደል? ተው። ማን ያልኩት? ባለፈው አባሲያ ውስጥ የጎበኘነው የአንድ ባህታዊ ቤተ መቅደስ አልጎበኘንም? መቃብሩን አልጎበኘንም? አልተሳለምንም? ጎሽ እዚህ ተመልሷል። ማን ናቸው? በሉ ማን ትዕግስት፣ እግዚአብሔር እናንተን የሆነ እርምጃ መውሰድ አለበት። ይሄ ለምዳ ሰምታችሁ የሚጠፋችሁ ነገር ከባድ እና አባ ሮይስ ነው የሚባሉት። አባ ሮይስን ማወቅ ግዴታ ነው። የሰማችሁ ነው፣ ግዴታ ነው። ደብራችን ነው እንዴ? ደብራችሁ የት ነው ስትባሉ ምንድን ነው? አባሲያ። አባሲያ እኮ ደብር አለ፣ ሰፈር እኮ ነው። አባሲያ እኮ ሰፈር ነው። የኛ የምንገለገልበት የኮፕቲክ ቤተክርስቲያን አባ ሮይስ ነው የሚባለው። የኛ መቅደስ ደግሞ መድኃኔዓለም ነው። ቦታው የሚታወቀው በአባ ሮይስ ነው። የአባ ሮይስ ወይም ደግሞ የመንበረ ማርቆስ ካቴድራል ነው የሚታወቀው። የአባ ሮይስ መንበረ ማርቆስ ካቴድራል ነው የሚባለው። መጀመሪያ ቦታው የተመሰረተው በአባ ሮይስ ነው። አባ ሮይስን ያነሳሁላችሁ ለምንድን ነው? አባ ሮይስን አይታችሁ አባ በርሱም ጋር በብዙ ነገር ማገናኘት ትችላላችሁ። የምነና ህይወታቸው ተመሳሳይ አይሰማም? ይሰማል። እና የምነና ህይወታቸው ተመሳሳይ ነው። አባ በርሱም የ10ኛው ክፍለ ዘመን አባት ናቸው። 10ኛው ክፍለ ዘመን የነበሩት። እሳቸው በነበሩበት ዘመን እናት አባቶቻቸው ባለጸጎች ነበሩ እና ከብዑላን ቤተሰብ ነው የተወለዱት። በኋላ እሳቸው እያደጉ እያደጉ አባትየው ያርፋሉ። የአባ በርሱም አባት ማለት ነው። እሳቸው እንዳረፉ የእሳቸውን የአባታቸውን ሀብት ማን ያስተዳድራል? የእሳቸው አጎት ማስተዳደር ይጀምራል። እና ዘመኑ ይሄ 10ኛ የምንለው ዘመን ማለት የትኛው ነው? ይሄ የእስልምና ወረራ የነበረበት ዘመን ማለት፣ አዎ፣ Islamic invasion የሚባለው የእስልምና ወረራ፣ የአረብ ወረራ የነበረበት ዘመን ማለት ነው ዘመን። ስለዚህ ቤተክርስቲያን በዛ ሰዓት ላይ ከባድ ፈተና ውስጥ ነበረች። ነገስታቱ ቤተክርስቲያን ላይ ትንሽ ጥሩ አልነበሩም እና ስደት ላይ ነበረች የኮፕቲክ ቤተክርስቲያን። ስለዚህ እኚህ አባ በርሱም የአባታቸውን ውርስና የአባታቸውን ሀብት ማን ይቆጣጠረዋል? አጎታቸው ይቆጣጠራል። አጎታቸው ያን እየተቆጣጠረ የማይሰጣቸው ሆነ። ለምንድን ነው የማይሰጣቸው? አባ በርሱም ገና ቤተሰብ ስር እያሉ ብር እየወሰዱ መበተን ነው። ለእኔ ቢጤ መስጠት ነው፣ ለድሃ ማድረግ ነው፣ የሆነ ሰው ተቸገርኩ ካለ መስጠት ነው አውጥተው እና ብሩን ያጠፋሉ ይልና አጎትየው ያንን ገንዘብ ይቆጣጠራል። ከትንሽ ከተወሰኑ ዓመታት በኋላ እናትየው ታርፋለች። እናታቸውን ሲያርፉ ያንን ገንዘብ ማን ይወስደዋል? እንዳለ አጎትየው እንዳለ ይወርስና እንደነገርኳቸው የእሳቸው አባት የመንግስት ባለስልጣን ነው፣ መንግስት ሰራተኛ ነው፣ ሀብታም ነው። ሀብቱ እንዳለ ወረሰ። ከዛ የማይሰጣቸው ሆነ። እሳቸው እንዲያውም እኔ ምን ያደርግልኛል፣ ገንዘቡን ከፈለክ ውሰደው ይሉና ትተው ወደ በረሃ ይገባሉ ማለት ነው። ቅድም እንዳልኳችሁ ነው ማለት ነው። ከዚህ ከአባ ሮይስ ጋር ተመሳሳይ ነው። አባ ሮይስም እንደዚህ ነው ያደረጉት፣ በረሃ ነው የገቡት እና በረሃ ገብተው የበረሃ ህይወት ጀመሩ ማለት ነው። በኋላ በረሃ ውስጥ እየኖሩ መልአኩ ይመጣና የለም ወደ ቤተክርስቲያን፣ ወደ የምትኖርበት ቤተክርስቲያን እመራሃለሁ ይላቸውና እየመራ የት ያመጣቸዋል? እዚህ መላከ ሳህል አለ አይደል? እዚህ ሜትሮ ከማን በፊት ነው ያለው? ከእኛ ጋር ስንመጣ፣ ከአባቴ ስንመጣ
ከማሪ ጊዮርጊስ
ማሪ ጊዮርጊስ አንድ ቀን አንድ ወደ ኋላ ከማሪ ጊዮርጊስ አንደርስ የት? አይደለም፣ አይደለም። ከዛ ከአባሲያ ስንመጣ ማን እናገኛለን? ጊዮርጊስ ሳንደርስ።
መለከ ሳላ ነው።
መለከ ሳላ እናገኛለን። እሱ ነው፣ እሱ ቦታ ያዙት። አሁን ቀጣይ የቤት ስራ አለ ማለት ነው። እሱ ላይ እዛ ላይ መለከ ሳላ ላይ የቤት ስራ አለ። ምን የቤት ስራ? ይሄ አባታችን አባ በርሱም ይመጣና ልክ ያችን ከበረሃ እንደመጣ እዛች ጋር የመርቆሬዎስ ገዳም አለ፣ የእናቶች ገዳም። እና አንድ ቀን እንጎበኘዋለን። ትልቅ ስለሆነ ሰፊ ነው፣ ትልቅ ገዳም፣ በጣም ታሪከኛ ገዳም። እና እዛች ገዳም እዛ ቤተክርስቲያን ነው ያለች፣ ቤተክርስቲያን ነው ያለችው። እዛ ውስጥ ዋሻ ነገር አለች። ዋሻ ውስጥ ትልቅ ዘንዶ አለ እና ሰው አይገባም ወደዛ፣ ይናደፋል፣ እየወጣ ይናከሳል። ምንም ካገኘ ይወስዳል ዘንዶ። በኋላ አባ በርሱም ከዛ ይመጣና ወደዛች ዋሻ እዚች ነው የምኖረው ብሎ ሲል እንዳትገባ፣ ትልቅ ዘንዶ አለ እዚህ ይኖራል እና የእኛንም ከብቶቻችንንም በጎቻችንንም ብዙ ነገር ወስዶብናል እና ይተናኮልሃል፣ ይበላሃል፣ እንዳትቀርበው ይሉታል ማለት ነው። በኋላ የለም እኔ እዚህ ነው ኑር የተባልኩት ይልና ወደዛች ዋሻ ሲገባ ዘንዶው እንትን እያለ ወጣ ከዛ እና አማተበበትና ገባ። ከዛ በኋላ ከዚህ በኋላ አንድም ሰው ብትነካ ብትተናኮል፣ ከዛም አልፎ ደግሞ እኔም ከምልህ ውጭ ምንም ነገር ብታደርግ ብሎ ይገዝተዋል። ይገዘትና ዘንዶ እዛ ውስጥ ይኖራል። አባ በርሱም ከዛ ዘንዶ ጋር ብዙ ጊዜ ይኖራል እና ሰው ዝና እየሰማ ተአምራት ይደረጋል። ተአምራት እያየ ቤተ ክርስቲያኑ ሰው በሰው ሆነ። ይሄ ሲሰማ በዘመኑ የነበረው ንጉሥ የለም ይሄ ቤተ ክርስቲያን ሕዝብ እየሰበሰበ ሰዎች በጣም እየበዙ ስለሆነ ይልና ከዚህ በኋላ ቤተ ክርስቲያን ማንም ሰው እንዳይሄድ ይታገዳል እና ማንም እንዳይሄድ እንዲዘጋ ይባላል። ይዘጉታል። አባ በርሱም አልወጣም ይላል እና ሰዎች መጥተው ያስሩሃል፣ ይገሉሃል፣ ውጣ፣ የለም አልወጣም፣ ይሰሩኝ ቢፈልጉ ይግደሉኝ፣ እኔ ኑር ተብዬ ነው የተላኩት አልወጣም ይላሉ። በኋላ ይገቡና በወታደር አስይዘው ወደ እስር ቤት ይጋዛሉ። ማን? አባ በርሱም እስር ቤት ይገባሉ። እስር ቤት ከገቡ በኋላ እዛ እስር ቤት ውስጥ የሆነ ሰውዬ ከሳቸው አባት ጋር የሚተዋወቅ ሰውዬ ያገኛል። ያን ሰውዬ ያገኙትና አንተ ሰውዬ ታውቀኛለህ? አይ እኔ አላውቅህም፣ እኔ ግን አውቅሃለሁ ብለው ይነግሩትና አሁን ትፈታለህ ተብሎ ይሉታል። አይ እሱማ እፈታለሁ እያልኩ በተስፋ ብዙ ዓመት ኖርኩኝ። አሁንም አንድ ቀን እፈታ ይሆናል፣ ግን እያረጀሁ ነው፣ እየበቃሁ ነው፣ ከዚህ በኋላ ተስፋም የለኝም ይላቸው። አይ እንዲያውም ነገ ትፈታለህ ብለው ሲሉት ነገ አዎ ነገማ ከተፈታው አንተን አስፈታሃለሁ ይልና ሰውዬው እዛው ቃል ይገባል። በዛ ሰዓት ላይ አባ በርሱም ልብስ አልነበረውም። እንደነገርኳችሁ ከበረሃ መጣ። ከዛ በኋላ ከዛ ዋሻ ውስጥ እዛው መርቆሬዎስ ገዳም እዛ ዋሻ ውስጥ ኖረ። ከዛ ዘንዶ ጋር ምንም ልብስ አልለበሰውም። ከዚህ የተነሳ ኑሮ ብቻውን ስለሆነ በብቱነት ነው ራቁቱን ስለሆነ የሚኖረው አባ በርሱም ብሎ ነው የሚጠሩት። ያ ማለት ልብስ አልባ ልብስ የሌለው naked ማለት ነው። ይሄ ምንም ልብስ የሌለው እርቃኑን የሆነ ማለት ነው። እና አባ በርሱም እንግዲህ በእንዲህ መልኩ ከዛ እስር ቤት እያለ ያ ሰውዬ እንደተባለው ጠዋት ይመጡና ሰዎቹ ውጣ ተብለሃል ይሉና ያለ ጥፋት ተከሰህ ነው ንጉሥ ላይ አሲሯል ተብሎ የታሰረ፣ ንጉሥ ላይ አሲሮ ንጉሥ ሊገለብጥ ነበረ ተብሎ የታሰረ ነው፣ ባለስልጣን ነው ሰውዬው። እና ይፈታል። እንደተፈታ ሄዶ ሲጠይቅ አይ ያለ ጥፋት ነው ወደ ቦታ እንድትመለስ ይሉታል። ወደ ስልጣኑ ሲመለስ ወደ ደብዳቤ ጽፎ ለምክትሉ ሰጥቶ እንዲያስፈቱት ያደርጋል ማለት ነው አባ በርሱም። እሱ ይሄ ሂደት እስኪፈጸም ድረስ ደብዳቤ ወጥቶ ተጽፎ ሂደቱ እስኪያልቅ ድረስ ይሄ ሰውዬ ሞተ። ምክትሉ ያን ደብዳቤ ይዞ ያስፈጽምና አባ በርሱምን ያወጣና በል ከዚህ በኋላ ከዚህ ከአርያም ከሚባለው አካባቢ እንዳትንቀሳቀስ እዚህ እንድትኖር ብለው ወደዚህ ያመጡታል። ያኔ ገዳም ነው ብያለሁ እና የአባቶች ገዳም ነው በዛ ዘመን። እዚህ ሲመጣ አባ በርሱም አበምኔቱን ያገኛቸው። አበምኔቱን ጠጋ ብሎ ያገኛቸውና አባታችን አቤት፣ እኔ በአባ በርሱም ነኝ፣ ዝናቸው የታወቀ ነው እና ሰው እንዲያውቅብኝ ስለማልፈልግ እኔ እዚህ ጣራ ላይ ነው የምኖረው፣ ከጣሪያ ውጭ የትም መኖር አልፈልግም እና ለአባቶች እንዳትነግርብኝ ብሎ ይላቸዋል። በኋላ እሺ አንተ ሂድ፣ እኔ ለመነኮሳት እነግራቸዋለሁ ይሉና አባ በርሱም እንደመጡ የት ላይ ይኖራሉ ማለት ነው። አሁን ይሄ ያለንበት መቅደስ ጣሪያ ላይ ይኖራሉ። ጣሪያ ላይ ማለት ነው። እና ማንም አያቸውም። በኋላ ለገዳማውያኑ እኛ አበምኔት ምን ይላሉ? ማንም ሰው ከአርድእቶቻችን መካከል ወደዛ ጣሪያ ቢወጣ የተገዘተ ይሆናል ብለው እኚህ አበምኔቱ ያወግዛሉ ማለት ነው። ሰው ወዴት እንዳይ ወደዛ ወደ ጣሪያ እንዳይወጣ እሳቸው እገሌ ያለ ምናምን ሳይሆን በቃ አይሆንም እንደ ጣሪያ ላይ አይወጣም ብለው ገዝተዋቸዋል። በኋላ በዚህ እንደኖሩ አንድ ቀን መነኮሳት ቤተክርስቲያን ሲሄዱ ጣሪያው ላይ ሰው ያያሉ እና ሰው ወዲህ ሲል ያያሉ። በኋላ አባታችን የነገረንን ሕግ ጥሶ ማን መነኩሴ ይዘው ይሉና ሮጠው ወጣው አንገቱን አንቀው ይዞ ላበምኔቱ ይኸው አባታችን ሕግህን ጥሶ እዚህ ጣሪያ ላይ ወጥቶ አገኘነው ብለው ይሰጣሉ። በኋላ ይቆጡና እሳቸው ለብቻ እሳቸውን ይወስዱና እኚህኛውን ሸኝተው በኋላ ምን ይሻላል እርሱም እንዴት እናድርግ እንግዲህ ይሄው ህዝቡ ገዳማውያን አወቁ። እንግዲህ አሁንም እዛ ላይ ኖር ብልህ ገዝተናል፣ ምን እናድርግ ብለው ሲሏቸው አይ ይነገራቸውና እኔ በቃ እንደ በዓት ይቆጠር ይላል። በኋላ አባ በርሱም እንደ በዓት ተቆጥሮለት እዚሁ ጣሪያ ላይ ነው ዘመኑን ያሳለፈው እና መልኩ ከስሎ ፀሐዩ ውርጩ እየተፈራረቀበት ምንም መጠለያ ሳያደርግ ጣሪያ ላይ ነው። በኋላ እንግዲህ እሳቸው እዚህ ቦታ ላይ ብዙ ከኖሩ በኋላ በስማቸው ብዙ ተአምራት ተደርገዋል። እዚሁ እንዳሉ እዚሁ ቦታ ላይ አርፈዋል። እዚህ ካረፉ በኋላ መቃብራቸውን ወይም ደግሞ አስክሬናቸውን ወስደው እዚህ በምንመለከተው አሁን እንሳለማለን፣ እዚያ ቦታ ላይ ቀብረዋቸዋል። እንግዲህ በአጠቃላይ አባ በርሱም በዘመናቸው ከተደረጉ ታምራት መካከል አንድ ያነበብኩትን ታምር ልንገራችሁ። በአንድ ዘመን ላይ የገዳማት ተፈተው መናንያን ተገለው የኮፕት ቤተክርስቲያን ፓትርያርክ ደግሞ መንበራቸውን ለቀው በረሃ ገብተው ተደብቀዋል። በኋላ አንድ አባ ቢመን የሚባሉ ጻድቅ አባት ይነሱና ወደ ንጉሱ ይሄዳሉ። ወደ ንጉሱ ሄደው እኔ ያንተን ሹመት የሚነግር፣ ያንተን መሾምህን የሚነግር ሰው አለ እና ያኔ እንግዲህ ምን አለ መሰላችሁ፣ ይሄ ምንድን ነው የሚባለው፣ የአካባቢ ገዢ አለ አይደል? የአካባቢ ገዢ አንዱ አንዱ ላይ እየበረታ፣ አንዱ አንዱ ላይ እየበረታ አንዱ አንዱ ያጠፋል። እና ከመካከላቸው አንዱ መምሉክ ይሸሽና ወደዚህ ይመጣል። ከዚህ በእስልምና ከሚያስተዳድሩ ገዢዎች መካከል አንዱ መምሉክ ማለት ነው። ሸሽቶ እዚህ ይመጣና እዚህ ደብቁኝ ይላል። ደብቁኝ ሲላቸው ያ አባ ቢመን እዚህ ነው ያለው፣ አባ በርሱም እዚህ ነው ያለው። ደብቁኝ ብሎ ሲመጣ ይወስዱና ይደብቁታል። እንደ ደበቁት አባ በርሱም አባ ቢመን ይልካል። ይሄ ሰው እንዳትገሉት፣ ንጉስ የምትሆነው አንተ ነህ ይልና ለዛኛው ትንቢት ይናገራል። አንተ ንጉስ የምትሆነው፣ ስለዚህ ይሄኛው አታሳዱ፣ ይሄ ምስኪን ሰው ነው፣ ምንም ያደረገ ነገር የለው፣ ምንም ያጠፋው ነገር የለው ይልና ይሄኛውን ያተርፉና ይሄኛውን አትርፈው ለዛኛው መልእክተኛ ይልካሉ ማለት ነው። በኋላ ከጥቂት ወራት በኋላ እንደተባለው ያኛውን ሆ ብለው አነገሱት። ያለ ጦር ነገሰ ያ የተነገረለት ሰው። በኋላ ማን የተናገረልህ ሲባል እንዴ አባ በርሱም የሚባል እኮ እዛ አለ፣ እሱ ነው የተናገረልኝ፣ እንደምትነግስ ነግሯቸዋል። ጦርነትም የቆመ ለዚህ ነው፣ ሰው ያልተዋጋህ ለዚህ ነው ብለው ሲነግሩት አይ ሄጄ ላግኘው አለና እንትኑን ቀይሮ ንግስናውን ልብስ አወላልቆ ምናምን መስለው መጡ ሊጎበኙ ማለት ነው። ሲጎበኙ አባ በርሱም ገና ሲያዩ ንጉሥ ሆይ እንኳን በሰላም ወደ ገዳማችን መጣ አለው ሰውየው ማለት ነው። ምንም ምልክት አልነበራቸው። አንተ እንዴት አወቅህ? አይ አንተ ንጉሳችን አይደለህም። እንዴት አላውቅም? እንዴት ነው ያወቅከኝ? በል እንግዲያውስ እኔ ገና ለገና የሚሆነውን የሚያውቅ ከሆነ ይዤው ልሂድ ይልና ግድ ይላል ንጉሱ። በቃ አነቄው ይዤ ልሂድ፣ ቤቴ መኖር አለበት። ምክንያቱም ገና የሚጣላኝንም ይነግረኛል፣ ወደፊት የሚሆነውን ነገር እየነገርከ ንገረኝ ይልና ጽድቁ ምናምን ሳይሆን እሱ ምንድን ነው የመሰለው ይሄ ትንቢተኛ፣ ይሄ የሚያውቅ አዋቂ አዎ አድርጎ ነው ያሰበውና ልክ ይሄንን ገና ከአፉ ሳያወጣ ሰዎችን እንትን በሉልኝ ለማለት ሰው ሲያቀናጅ አባ በርሱም በልቡ ያውቅና እንዲህ እንዳሰበ ሹልክ ብሎ ይጠፋባቸዋል። በኋላ የት ሄደ አምጡት ሲባል ይጠፋል። ገዳማውን አምጡ ተባለ፣ የለም። በኋላ መነኮሳት ሰበሰበ፣ ገላችኋለሁ አምጡት ቢል ግደለን እንጂ እንግዲህ እኛ አባ በርሱም ምን እናደርጋለን? እሱ ሲፈልግ ይመጣል፣ ሲፈልግ ይሄዳል። እና ይሄ በዚህ ሀገር እንደ ስውራን እንደሚባለው ልክ እያዩት ጥፍት ይልባቸዋል። እና እሱ እንደዚህ ነው፣ እኛ ፈልገን አናገኘው፣ ብትገለን ግደለን ብለው ሲሉ እንግዲያውስ ተዉት ብሎ ትቷቸው ይሄዳል። ከሄደ በኋላ መልእክተኛ ልኮ እንግዲህ ንገሩት፣ ባልወስደውም ወይም ደግሞ በጉልበት ባልወስደውም ግን እንደው ዓይንህን ልይህ ብላችሁ ንገሩት ብለው መልእክተኛ ይልካል። በኋላ እሳቸው አይ እንደው እኔን ማየቱ ሳይሆን የእኛን ፓትርያርክ መልስልን ወደ መንበራቸው ይሉና ማን ነው ፓትርያርኩ? አቡነ ቢመንን ይልካሉ። ቢመንን ሲላኩ ማን ነው ፓትርያርኩ? እዛ በረሃ ነው ያለው፣ ጥሩት። አስጠራቸው። አንተ ነህ እዛ ሆነህ ህዝቡን? አዎ። በምንድን ነው የምትመራው? መሳሪያ አለ? የለኝም። እና እንዴት ነው የምታዛቸው? እንዲሁ በመንፈስ ቅዱስ ባለን ክህነት ነው የምናዘው። መሳሪያ የላችሁ፣ የምትዋጉበት የላችሁም? የለም። ህዝባችሁ መሳሪያ የለውም? የለውም። ወታደር የለህም? የለህም። እና የሁሉ ሰው እንዴት ነው የሚሰማው? የለም፣ በመንፈስ ቅዱስ ነው የሚሰማው። አይ እንደዛ ከሆነ ታዲያ እኔ የምትዋጋኝ መስሎኝ ነው እንጂ ካልተዋጋኝማ ቦታህን ይዘህ ቁጭ በል አላቸው።
ፓትርያርኩ መጡና ቦታቸውን ይዘው መንበራቸውን ይዘው ኑሮ ተጀመረ ማለት ነው። እንግዲህ እንዲህ እያለ ተአምራቶቹ እያደጉ እያደጉ ሄዱ። በኋላ ላይ የአባ በርሱም ያለምንም ሰማዕትነት በደዌ ነው፣ በህመም ነው የሞቱት፣ ያረፉት በስነ ስርዓት ማለት ነው። ልክ እንደ አባቶቻቸው አንቀላፉ። ከዛ በኋላ እዚህ ተቀበሩ። ከሳቸው በኋላ አባ ዮሐንስ የሚባሉ ትልቅ በዘመኑ የነበሩ ትልቅ የቤተክርስቲያን አባት፣ አሁን የምላችሁ ከበረሃ መጥተው መንበር ይዘው የቆዩት፣ እሳቸውም አብረው እዚህ ተቀበሩ። የገዳሙ አበምኔትም እዚሁ አብረው ተቀበሩ። በአጠቃላይ የገዳሙ ታሪክ የሩቁ ይህን ይመስላል። ከዛ በኋላ ግን ገዳሙ እንግዲህ በዘመናት በኋላ ተፈታ፣ መነኮሳት ጠፉ። እንደገና እንደ አዲስ ደግሞ አባ ቄርሎስ የሚባሉ፣ ስድስተኛው ሳይሆኑ አምስተኛው ቄርሎስ የሚባሉ፣ ከትልቁ ከዚህ ከስድስተኛው ከአባ ቄርሎስ ወደዚህ ያሉ አምስተኛ ቄርሎስ የሚባሉ አሉ። እሳቸው አባ ቄርሎስ ይሄንን ገዳሙን እየመጡ በዓመት አንድ ቀን በዓል ያከብራሉ። ልክ የኛ የመጻጉዕ ጾም፣ አብይ ጾም አለ አይደል? የአብይ ጾም የመጻጉዕን እዚህ እየመጡ በዓል ያከብራሉ። ቤትም ማረፊያ አላቸው። እሳቸው ገዳሙን እንደገና እንደ አዲስ አድርገው ማነጽ ይጀምሩና ከዛ በኋላ በአባ ሽኑዳ ጊዜ ደግሞ የእናቶች ገዳም እንዲሆን ያደርጋሉ። ምንም ነገር አልነበረም። አሁን የምታዩት ነገር ሁሉ ከዛ በኋላ በቅርብ ጊዜ የተሰራ ነው እና ወደ 30 እናቶች መነኮሳት መናንያን እዚህ ቦታ ላይ አሉ ማለት ነው። አሁን ገዳሙ የእናቶች ገዳም፣ የእናቶች ገዳም ሲባል ግን ከዚህ ከመርቆሬዎስ አቡሰፊን ካለው ይለያል። ይሄ ይኸውላችሁ በዚህ ሀገር የምነና ወይም ደግሞ የዚህ የገዳማዊ ሕይወት መልክ መልክ አለው። እዚህ ያሉ እናቶች ከሰው ጋር የሚገናኙና ከሰው ጋር የሚሰሩ ናቸው። ግልጽ ነው። ማለት አሁን ሰው የማያገኙ፣ ከሰው ጋር የማይተያዩ፣ በዓታቸው የሚኖሩ፣ ስራቸውን የሚሰሩ፣ በምነና ከሰው ጋር ግንኙነት የሌላቸው መነኮሳት አሉ። መናንያን አሉ። እነዚህ ማለት የአቡሰፊና አሁን ብትሄዱ እናቶች አታገኙ፣ የሉም እናቶቹ። እና ውስን እናቶች ሱቅ ላይ ተመድበው የሚሰሩ ይኖራሉ። ከዛ ውጭ የሉም። ዲሚያና ብትሄዱ እንደዛ ነው። መነኩሴ ያለ ዲሚያና ሄዱ ስንት? አይ እዛ ቆይተሽማ ያው የለም፣ በቃ ውጭ ላይ ትንሽ ሰዎች አሉ፣ አንድ ሁለት ሶስት ሰው እንጂ አናገኛቸው። አዎ፣ እና ያ ምንድን እነዚህ ገዳማት ማለት ከሰው ተለይተው የሚኖሩ ናቸው። ከሰው ጋር ደግሞ የሚኖሩ ደግሞ መነኮሳት አሉ፣ መናንያን አሉ። ልክ አሁን እዚህ እንዳሉት አገልግሎት ይሰጣሉ፣ ልማት ያለማሉ፣ ከህዝብ ጋር ህዝብ ለህዝብ ግንኙነት ያደርጋሉ፣ ለሕክምና እርዳታ ይሰጣሉ፣ ሰዎችን ያግዛሉ። ነገር ግን በገዳማዊ ህይወት ይኖራሉ። እና እዚህ ቦታ ላይ ያሉት መናንያት በእንዲህ መልኩ የሚኖሩ ናቸው። ከህዝብ ጋር ህዝብን ያገለግላሉ። ትልቅ ሐኪም ቤት አለ፣ ብዙዎቻችሁ ታውቁታላችሁ። ያ የገዳሙ ነው። ማረፊያ ቤቶች አሏቸው፣ ልማቶች አሏቸው። እዚህ ገዳም ውስጥ የሚሰሩ የተለያዩ ስዕሎች አሉ፣ የእጅ ዕደ ጥበብ ሙያዎች አሉ። ከዛም አልፎ ደግሞ ትልቅ ካቴድራልም እዚሁ ቤተክርስቲያን ውስጥ አለ። ይሄ ጥንታዊ ቤተክርስቲያን ነው። እነዚህን እያገለገሉ ይኖራሉ። እና በአጠቃላይ የአባ በርሱም ገዳም አርያን ላይ የሚገኘው ታሪክ ከብዙ በጥቂቱ ይሄን ይመስላል። ጥያቄ ካለ? ለመከረኛ ቤት እንዲያውም አሁን እሱን በክራይ አድርገውታል። በ group ዶ ማውራት እና ይሄ ነገር በሄድንበት እያስተቸን ያለ አይገባም። በቃ እኛ ጥንቅቅ ያለ ጥሩ ትውፊት ያለን፣ ስርዓት ያለን አይደል? እኛ የአባቶቻችን ልጆች እኮ ነው። እኛ ስንት ስርዓት ነው ያለን፣ ከእኛ ሰው መማር ያለብን። እና እዚህም ስንጠቀም ልክ እንደዚሁ በስነ ስርዓት እየተገለገልን፣ ቆሻሻ ከወደቀ እያነሳን፣ ገዳሙን እየተንከባከብን፣ የምንፈልገው በስነ ስርዓት እየተጠቀምን ነው መሆን ያለብን እንጂ ገዳማቱን አሁን ወንድ ሴት እየሆኑ መሄድ፣ ከዛ እዚያ ቁጭ ብሎ እንዲህ ግን እንዲህ እዚህ የለም። ሰው ትቶታል፣ ረስቶታል ያለበትን ነገር። እና እንደዚህ አድርገን ገዳማቱን አንደኛ ስማችንን ማሰደብ፣ ሁለተኛ ገዳማቱን ማቃለል አይገባም። እነዚህ አሁን የሚያድንባቸው ቦታዎች በገንዘብ ብናሰራው በጣም ብዙ ብር አውጥተን ነበር የምንጎበኘው። ሁሌ እንደምናገረው የእኛ እድለኛ ሆነን እዚህ ያለ። ስለዚህ እነዚህ ገዳማት መጠቀሚያ ማለት ነው። የጸሎት፣ የልመና፣ የሱባኤ ጥንቅቅ ብለን የምንጠቀምበት፣ ፍሬ የምናፈራበት ነገር ነው ማድረግ ያለብንና እቺን ለመንገር ነው። ስለዚህ ልክ እንደዚህ አሁን ኮርኒሽ ማርያም ሰው ይሄዳል አይደል? 50% ነው ብለው ኮርኒሽ ማርያም 50% ፎቶ ሊነሳ ወንዙ ላይ ሄዶ እንደ መናፈሻ እዛ ከሄደ ይከፍላል። በማዶ ከሄደ ስለሚከፍል እዚህ በነፃ የሚያየው ቤተክርስቲያን ይገባል። እዛ ወንዙ ላይ ተቀምጦ ፎቶ ተነስቶ።
ምናምን ይህ ነው። አብያተ ክርስቲያናት መጸለያ መማፀኛ ናቸው። ምስካየ ኅዙናን ናቸው። ሰው እንባው የሚደርቅበት የሚታበስበት መናፈሻ ቦታ ነው። እና እኛ ወንዙ ላይ እንድትወጥ እኮ አይደለም። መጀመሪያ መቅደም ያለብን ወደ ማለት አይደል? መጀመሪያ ሄደን ጸልየን እግዚአብሔርን አናግረን ጸሎታችን አድርገን ጨርሰን ከዛ በኋላ ብንበላ ብንጠጣ ምን ብናደርግ ምንም አይደለም። ሰው እንደሄደ ለዚህ እንዴት ቤተ ክርስቲያን ሳይሳለም ይሄ እኮ ውሃችን ነው ይላል። ልክ እዛ ጣና ላይ ያረባው ይመስል አንድ ቀን እምቦጭ እኮ አያውቁም። ውሃችን እዚህ ይላል። ብር ልኮ አያውቁም። አንድ 5 ሳንቲም እና እዚህ መጥቶ ቤተክርስቲያን እንኳን ሳይሳለም እጅ ሳይነሳ በቃ እዛ ላይ እና እንዲህ ነው። እኛ ኦርቶዶክሳውያን፣ እኛ ኢትዮጵያውያን፣ እኛ መልካችን ወዛችን ነው። ስለዚህ ገዳማት ስንሄድ አክብረን አሁን እዚህ የሚያይን ሁሉ ያከብራል። አሁን የጠየቀናል ምንድናችሁ ማናችሁ ያለ በቃ የለ ቦታ ፈልገን ያለ ይኸው እያዩ መብራት ያበራሉ፣ ዞሮ ይመጣሉ፣ ይከፍታሉ። እየተንከባከቡ ነው፣ እየተንከባከቡ ነው። አልለመደንም። ይሄ ብዙ ትምስ የለም ማለት እንዲሁ ነው መቀጠል ያለብን፣ በክብር በስነ ስርዓት። በቃ ቤታ እኔ መጥቼ ስነግር ቤታችሁ ነው ነው የሚሉት። ቤታችሁ ነው ተብለን እኛ ስንገባ ስንወጣ በረት ነው የምናደርገው። እና እንደዚያ መሆን የለበትም። ሰውም ስታወጡ እንደዚህ በጥንቃቄ ቁጥብ ብላችሁ፣ ሰውም ለማሳየት ስትመጡ እንደዚሁ በጥንቃቄ ጫማችሁ አውልቃችሁ ተሳልማችሁ ጸሎት አድርጋችሁ ስታወሩ ዝግ ብላችሁ። እነሱ ስለ ጮሁ እኛ በመጮህ እነሱ ባህላቸው ነው፣ ወጋቸው ነው። በዛ ላይ ትውፊታቸው ነው። እኛን በዚያ አይደለም የሚያውቁን፣ እነሱ አያውቁንም። እነሱ በጫጫታ በጩኸት ምናምን አያውቁንም። እኛን የሚያውቁን ኢትዮጵያውያን የሚያውቁን በእንደዚህ ዝግ ብለን ተሳልመን ጸሎት አድርገን በዚህ ነው የሚያውቁንና ይሄንን ክብራችንን ጠብቀን እንጠቀምበት ይሄን ቦታ ለማለት ነው። ጊዜ ሲኖራችሁ፣ ሰዓት ሲኖራችሁ ትልቅ ብላችሁ መጥታችሁ ጸሎት አድርጋችሁ ተማጽናችሁ የሚረብሻችሁ ነገር ሳይኖር የሚፈለገውን ነገር አድርጋችሁ መመለስ የምትችሉበት ነውና አምላካችን እግዚአብሔር እንድንባረክበት እንድንጠቀምበት እንዲያግዘን መልካም ፈቃዱ ይሁንልን። አሁን መቃብራቸውን ተሳልመን ከዛ በኋላ ወደ ጸበል ጸሎት ደግሞ እንሄዳለን። አሜን።
እለፉ ወደዛ ነካችሁ፣ በዛ ዙሩ፣ በዛ ዙሩ፣ በዛው ዞራችሁ ክበቡት። እለፉ ወደዛ፣ ግማሾቻችሁ በዚህ። ሂጂ በዚህ እለፊ፣ ግባ፣ ግባ ወደዛ፣ እለፍ ወደዛ።
እሺ፣ በጋራ አባታችን እንላለን። በስመ አብ ወወልድ ወመንፈስ ቅዱስ።